ግን ብታምኑም ባታምኑም አንድ ሀገር፣ አንድ ሕዝብ፣ አንድ ሃይማኖት ለዘመናት በእጃቸው ላይ ሊጥሏቸው አልቻሉም። እኚህም ኃያላኑን የተገዳደሩ ሶስት እውነቶች ሀገረ ኢትዮጵያ፣ ኢትዮጵያውያንና ኦርቶዶክስ ተዋሕዶ ቤተ ክርስቲያኖች ናቸው። በአዳም፣ በመልከ ጸዲቅ፣ በኖህ፣ በኢቲኤል፣ በዩቶር ቅድስት ምድር በርስት ሀገራቸው ላይ የምትኖሩ እናንተ የሀገሬ ቤተሰቦች ዳግም ወደ አባቶቻችን ጥበብ የምንመለስበት ጊዜ ደርሷል። የቀደመ ክብራችንን የምንጎናጸፍበትም ጊዜ ከጨለማው ተሻግሮ መታየት ጀምሯል። ግድ የላችሁም፣ ጨለማው በብርሃን እንደሚገረሰስ እመኑ። ጊዜውንም አጭር ማድረጊያው ቁልፍ ውስብስብ አይደለም። በያላችሁበት ሃይማኖት ውስጥ ሆናችሁ በአንድነት፣ በፍቅር፣ በጾም፣ በጸሎት፣ በንስሐ መቆም ይሄው ነው መፍትሄው። ዛሬ እውነት እውነቱን በሚል በቅርብ በጀመርነው ትዝብታችን የፈጠጠ እውነት ነገር ግን ብዙዎች ትኩረት ሳይሰጡት ካለፈ በኋላ የሚያውቁት እያዘናጋን ያለን ድራማ በፍጹም ትህትናና ጎጥ ባልያዘ ሚዛናዊ መንገድ የሰነቅንላችሁን ፕሮግራም ይዘንላችሁ ቀርበናል። በረከት ግዛቸው ነኝ። በአሚዲያ ላይ ትገኛላችሁ። አብራችሁን ወደፊት ዝለቁ። ጉዳዩ ምንድን ነው? የመንግስት እጅ፣ የአባቶች እውነተኛ በቀጣይ የሚጠበቁ ትንቢቶች፣ የውጭ ኃይላት ስውር እጅ፣ በኦርቶዶክስ ተዋሕዶ ቤተ ክርስቲያን ላይ በግልጽ የተዘረጋው ስውር የተወሳሰበ አጀንዳ፣ እኚህን ሁሉ ምን አገናኛቸው? በድጋሚ እውነት እውነቱን ይዘንላችሁ እንቀርባለን። ጉዳዩ ውስብስብ ቢሆንም መፍትሄው ግን አንድ ነው። እሱም አንዴ እንደ ሰው ቆሞ ማሰብ፣ ማስተዋል። በቃ ያኔ ሁሉም ነገር አጠገባችን እንደሆነ በግልጽ እናስተውላለን። ይዘንላችሁ የቀረብነውን ፕሮግራም ለብዙዎችም እንዲደርስ like እና subscribe ማድረጋችሁን እንዳትረሱም። ዓለም ላይ በተፈጥሮ አደጋ ከየትኛውም ጊዜ በላይ እየተከሰተ ያለው ውድመት፣ የዓለም የፖለቲካው መንገድ እየሄደበት ያለበት አቅጣጫ፣ ሃይማኖት ላይ ያነጣጠሩ ጥቃቶች፣ ሳይንስ እያመጣ ያለው አስደንጋጭ የሆነ ከፈጣሪ ጋር ተገዳዳሪ የሆነ የምርምር ውጤቶች፣ በየሴኮንዱ እየተለዋወጡ ያለው ከሚዲያ መረጃዎች ጋር የተዋቀረው የገዛ ባህሪያችን፣ ምን አለፋችሁ የህልም ዓለም የመሰለው በቅጽበታዊነት በ2020 እንደ አውሮፓውያን አቆጣጠር፣ በ2012 በእኛው አቆጣጠር የተለዋወጠው ታላቅ የዓለም አቅጣጫ፣ የእኛው ራሳችን ባልገባን መንገድ ከአስተሳሰብ ሀዲዳችን ውጭ ሆነን ራሳችንን ማግኘታችን ድንገት የተሰራ፣ በዓለምም ላይ የተከሰተው የኮቪድ በሽታ ወይም ሌላ ፊት ለፊት በገዛ ሚዲያዎቻቸውም የነገሩን እውነት መሰል ሐሰት መረጃቸው፣ ይሄ ፈጽሞ እውነት እንዳይመስላችሁ። ባይሆን ቆማችሁ ካስተዋላችሁ እውነቱ ከዚህ በተለየ ዘመናት የተሰራ፣ ለዘመናት የታቀደ፣ ቀድሞ የታሰበበት፣ ቀድሞ የተዘጋጁበት ግልጽ የሆነ አደገኛ እንደ ቀላል የማይታለፍ ታላቅ አጀንዳ ነው። እጃቸውን የቀሰሩት ፈጣሪ ላይ ነው። ይህንን ፈጣሪን የመገዳደር ድፍረት መነሻው ሳጥናኤል መድረሻውም ሲኦል ነው። ግን ይህንን ፈጽሞ እነሱ አይቀበሉትም። በምድር ላይ የትኛውንም ነገር ከዚህ ዓላማቸው ፊት እንዲቆም ፈጽሞ አይፈልጉም። መንግስታት ሁሉ በእጃቸው ስር ወድቋል። ሃይማኖቶችን በራሳቸው ሰዎች እያስመሩ ነው። የማይጨበጠው የማይዳሰሰው የሰው አእምሮን በሚዲያና ባሰለጠኗቸው በራሳቸው ባሪያዎች የዓለምን የሰዎችን አንደበት አሳስረው እነሱ የፈለጉትን እንዲያስብ፣ የሚሉትን እንዲል፣ በፈለጉት መንገድ እንዲራመድ አድርገውታል። ሀገራት በእጃቸው ወድቋል። ግን ብታምኑም ባታምኑም አንድ ሀገር፣ አንድ ሕዝብ፣ አንድ ሃይማኖት ለዘመናት በእጃቸው ላይ ሊጥሏቸው አልቻሉም። እኚህም ኃያላኑን የተገዳደሩ ሶስት እውነቶች ሀገረ ኢትዮጵያ፣ ኢትዮጵያውያንና ኦርቶዶክስ ተዋሕዶ ቤተ ክርስቲያኖች ናቸው። እውነት እውነቱን እናወራለን። ያየን የሰማነውን ብቻ ሳይሆን ቀኝ ግራ ተመልክተን ቆመን አስተውለን መረጃዎችን ሰብስበን እንዲህ እናወራለን። ጉዳዩ ፖለቲካም ሃይማኖትም ጎሳ፣ ዘር፣ ቀለም ወዲህ ደግሞ ኢሉሚናቲ 666 ዓለምን አንድ አድርጎ የመግዛትና ሌሎች ሌሎች ነገሮች ብቻም አይደሉም። ጉዳዩ ከበድ ያለ ከዚያም የዘለለ የፈጠጠ እውነት ነው። ስለዚህ ነው ቆማችሁ አስተውሉ ያልናችሁ። ጊዜው ከጠበቁትም ከጠበቅነውም በላይ ፈጥኗል። ድንገት መሃሉ ላይ ከምንነቃ የገባንበትን እየገባንበት ካለው እስካሁን ካልነቃንበት የጨለማ የመደንዘዝ ጉዞ አሁኑኑ ነቅተን ዙሪያችንን እንቃኝ። ውድ የአ ሚዲያ አድማጭ ተመልካቾች፣ እናንት ቤተሰቦቻችን፣ ቆመን ስናስተውል ጥያቄ የፈጠሩብንን እውነት ወደ እናንተ እንዲህ ደግሞ እናቀርባለን። ለምን ኦርቶዶክስ ተዋሕዶ ቤተ ክርስቲያን ላይ መነሳት አስፈለገም? ለምንስ እቺ ታላቅ ሃይማኖት ላይ ማነጣጠር አስፈለገም? ይህንን ለዛሬ ስንዘንቅላችሁ እንደተለመደው ዘር ከዘር ሃይማኖት ከሃይማኖት ለማጋጨት ሳይሆን ወዲህ ደግሞ የፖለቲካ አቋማችንን የመግለጫ መንገድ ለማድረግም ሳይሆን ፈጽሞ ከነዚህ የጸዳ ሁሉም የየራሱ የሃይማኖት ተከታይ መስማት ያለበት መስማትም ሲኖርበት ይሄ ምናልባት በእኔ ቢደርስ በሚል ቆሞ ማጤን እንዳለበት በማሰብ ጭምር የዘነቅንላችሁ እንደሆነ አስተውሉ። በቅርቡ ባለፈው የመስቀል በዓል በሆሳና የመስቀል በዓል ለማክበር የተነሳን የኦርቶዶክስ ተዋሕዶ ምዕመን ላይ የገጠመውንና ወደ ኋላ ደግሞ እያልን ግልጽ አጸያፊና ዘግናኝ ግድያዎችን ብንቆጥር ቀስ በቀስ በዚች ቤተ ክርስቲያን ላይ ያለውን ግልጽ የተለየ አስደንጋጭ አጀንዳ ማየት ይቻላል። ወዳጆቼ፣ ይሄ መገጣጠም አይደለም፣ ወይም ደግሞ ያካሄዱ አቅጣጫ መፍትሄው ይሄ ነው፣ በዚህ ይቆማል በማለት በቀላሉ ማለፍ ምንን ቢያታልለዋት የሚለውን ምሳሌያዊ ተረት እንደ መተረት ነው። አጀንዳውም እየተፈጸመ ካለው ግፍ አንጻር ረጅም ጊዜ የተጠናበት ከጀርባውም ታላቅ ኃይል እንዳለም ያፈጠጠ እውነት ነው። ቀደም ሲል በዘር ጨዋታ ይቺ ቤተ ክርስቲያን ላይ እጅ ለማንሳት ተፈለገም። ያልገባቸው ጥቂት አካላት በስሜታዊነት የሰው ነፍስ ላይ ቀለዱ። እሱን ስትሻገር ከኦርቶዶክስ ተዋሕዶ ቤተ ክርስቲያን ውስጥ በወጡ ተኩላዎች ይቺን ቤተ ክርስቲያን ለመጣል፣ ለመከፋፈል፣ ለመገነጣጠል ተጣረ። ግን አሁንም አልተቻለም። ከብዙ ስሞች ጋርም ስሟ ተነሳ። ግን አሁንም ይቺ ቤተ ክርስቲያን በድል ተሻገረችው። ንጹሐን ደማቸው ፈሰሰ፣ ሕይወታቸውን አጡ። ትንሽ ትልቁ ጊዜ የሰጠው ሁሉ እየተነሳ ይቺን ቤተ ክርስቲያን ገፋት ገፋት። በብዙ ተገፋች። በብዙ ከክብሯ ዙፋን ሊጥሏት ተፈለገ። ግን ልፋት ብቻ። ኦርቶዶክስ ተዋሕዶ ግን በራሷም ተሳስተው ሊያስቷት ከጣሩ የራሷም ልጆች ከሌላም ኃይላት ከፖለቲከኞችም የግፍ ግፊት ተፋጣም ሀገር ችግር ውስጥ ስትገባ ፊቷ ሳይጠቁር የሆዷን በሆዷ ይዛ ለሀገር በፈጣሪዋ ፊት ቆማ ጸለየች። ተሻግራም ለዓለም በአምላኳ ፊት ምሕረትን ያወርድ ዘንድ ተማጸነች። በማጠንቷም ከሀገር አልፋ አሜሪካን ጭምር አጠነች። ለፋች፣ ደከመች። የገፊዎቿንም የገዳዮቿንም በደል በትከሻዋ ተሸክማ ፊቷን ግን በፈጣሪዋ ፊት ምሕረትን ለመነች። በቃ ክርስቶስን አምና የክርስቶስን መንገድ ባንደበቷ አስተምራ በተግባር አሳየች። ግን አሁንም በጀርባዋ ያሉት ከመቅሰፍቱ የተረፉት አካላት ሳይማሩ ዛሬም ከሴራቸው አልታቀቡም። ለምን? እኔ ጠይቃለሁ። ፖለቲከኞች የራሳቸውን መንገድ ለመጥረግ የሚጠቀሙበት መንገድ ወይስ የሌሎች ሃይማኖቶች ሴራ? እኔ ይህንን ፈጽሞ አልቀበለውም። በእርግጥ ባለችኝ ትንሽ እውቀት እንዲሁም ቆሞ የማገናዘብ አስተሳሰቤ ይህ ለእኔ የሚደፋ ሚዛን አይደለም። ባይሆን ባይሆን ጥቂት የፖለቲካውም የሌሎችም ሃይማኖት አብዛኛውን ክፍል የማይወክሉ ስህተት ሰርተው ይህንን እንዲመስል አስመስለው ይሆናል። ግን ጉዳዩ ከዚህም የዘለለ እንደሆነ ይሰማኛል። ለዚህ ደግሞ የተለያዩ አካባቢዎች ላይ በኦርቶዶክስ ተዋሕዶ ቤተክርስቲያንና አገልጋዮች እንዲሁም ምዕመናን ላይ የተለያዩ ጥቃቶች ሲከሰቱ መሪዎቿ ነገሩን ከማባባስ ይልቅ በዝምታና ግዴታም ሲሆን ከነገሩም ትንሽ ከፍ ሲል ነገሩን ከማራገብ ይልቅ ቀለል ባለ መግለጫ ሲያልፉ ተመልክተናል። ይህ ሁሉ የብዙሃኑን የሌሎቹን ሃይማኖት ህዝቦች ላለመግፋትና ላለመፈረጅ ተከባብሮና ተዋዶ የኖረን አንድ ህዝብ አለማበጣበጥ በማሰብና እንደ ሃይማኖታዊ አስተምሮም በይቅርታ ከማለፍ አንጻር ነበረ። ግን አሁን ደም መፋሰስ ሳይኖር ነፍስ ሳይጠፋ በአጠቃላይ ቢያንስ በቅርቡ ከተፈጠረው ያነሰ የመሰለ ግን በሆሳዕና የመስቀል በዓል ቦታ መከልከል ጉዳይ ላይ መረር ያለ ውስጡ ደግሞ ገንፍሎ የወጣ ከዚህ አጀንዳ ጀርባ ታላቅ ነገር እንዳለ በመግለጫቸው የሰጡት እውነት አስደንጋጭና ብዙዎች ነገሩን ቆመው እንዲያስተውሉት እንዲነቁ ያስቻለ ነበረ። ታዲያ ውድ ወዳጆቼ፣ እየተፈጸመ ያለው አባቶቻችንን ከማማረር ያለፈ ንግግር ውስጥ የከተታቸው ትልቅ ነገር ምንድን ነው? እኛ ጋር ያልደረሰ የከረረ ከረጅም ጊዜ አንስቶ ሲወሳሰብ እዚህ የደረሰ ነገርም እንዳለ በደፈናው የነገሩን ምንድን ነው? እዚህ ጋር የመንግስትም ዝምታ ከወዲሁ መሰበር ካልቻለ በስልጣን ስም የራሳቸውን ስውር አጀንዳ እያስፈጸሙ ያሉትን መናገር፣ ማስነሳት፣ ማባረርም ከተሳነው መጨረሻውም ለሱም ጭምር የከፋ እንደሆነ በቅርቡ በዚች ቤተ ክርስቲያን ላይ እጃቸውን ያነሱ ሰዎች ላይ ከላይ እስከታች መጨረሻቸው ምን እየሆነ እንደሆነ ማየት በቂ ነው። መሳሪያውም ጸሎት፣ ዳኛውም ፈጣሪ እንደሆነ ማመንና ከቀደመው መማር ያስፈልጋል። ክርስትና እኮ የተገደሉ መብዛት፣ መፍካት፣ ማበብም ጭምር ነው። ስለዚህ ባልገባን በዚች ሀገር ላይ ተከባብረው ተዋደው ተዋልደው በሚኖሩ የተለያዩ ዘሮች፣ ዘር የሚለውን እኔ ጎሳ ብዬ ነው የምቀበለው። ያም ሆነ ይህ የተለያዩ ዘሮች ወይም ደግሞ ጎሳዎች ስብጥር፣ የሃይማኖት ልዩነት ያልገደባቸውን ህዝቦች ላይ እየፈጸሙ ያሉትን ስውር አጀንዳ አስፈጻሚዎች ከመሆን እንቆጠብ። ከሁሉም ከሁሉም እንደ ሰው በማሰብ ሀገረ ኢትዮጵያ ላይና ህዝቦቿ ላይ እንዲሁም ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ እጃችሁን ከማንሳታችሁ በፊት ቀና ብላችሁ ፈጣሪን ተመልከቱት። አለበለዚያ ለመስበር ያነሳችሁት እጅ ለማረፍ ከማዘንበሉ በፊት መሰበር ይመጣልና ጠንቀቅ በሉ። መንግስትም የመንግስት አካላትም እዚህ ጋር ቆም ብላችሁ ስለዚህ ቤተ ክርስቲያን እንድታስቡ የአቅሜን መናገር እፈልጋለሁ። ውድ የሀገሬ ቤተሰቦች፣ እናንት የአሚዲያ አድማጭ ተመልካቾች፣ ነገሩ እየከበደ ነው። ቆመን ማስተዋል ካልቻልን ወደ ለየለት እጅግ በጣም አስፈሪ እውነት ውስጥ እየገባን ነው። 24 ሰዓት ከሀገራችን አልፎ ለዓለም እየጾሙ እየጸለዩ በእግዚአብሔር ፊት ምሕረትን ያወርድ ዘንድ የሚለምኑ አባቶቻችንን እያስቀየምን እያሳዘንን ነው። እባካችሁ ከተኛንበት ከተሰራብን አዚም እንንቃ። በረከት ግዛቸው አብሬያችሁ ቆየውኝ። አሚዲያ ላይ ነበራችሁ። እንደተለመደው ኢትዮጵያ ሀገራችን ታላቅነቷን ትኑር በሚል የዛሬ ፕሮግራሜን እዚህ ላይ ቋጫለሁ። ሰላም ለምድራችን።